ህብረት ለአንድነት።
እግዚአብሔርን ስለ ሁሉ ማመስገን ይገባናል። ዛሬ በላቀ አገልግሎታችን እግዚአብሔር እናመስግነው በሚል ርዕስ ነው የምናገረው። ስለ ልቀት በላቀ ሁኔታ ወይም እጅግ በጣም ጥሩ በሆነ አገልግሎት እግዚአብሔር አገልግሎታችንን ቢያርመው፣ እንደ ወረቀት ቢሰጠውና የኛ ሰርተን እግዚአብሔር ያንን አርሞ ቢሰጠን፣ ባለፈው ዶክተር አብርሃም እዚህ ቦታ ላይ አምጥቶ ቃል ሲናገር ይሄን ነገር ተናግሮታል። ድሮ ተማሪ ቤትም እያለን የሚሆን ነገር ነው። አሁን ትምህርት ቤትም ያለን ሰዎች ጥሩ አለ፣ በጣም ጥሩ አለ፣ እጅግ በጣም ጥሩ አለ እና እግዚአብሔር እጅግ በጣም ጥሩ የሚለው አገልግሎት ቢኖረን ደስ የማይለው ሰው አለ ብዬ አላስብም። በግልም እንደ ቤተ ክርስቲያንም ዛሬ እጅግ በጣም ጥሩ የሆነ፣ በእግዚአብሔር ዘንድ በጣም excellent የሆነ፣ እግዚአብሔር በጣም የሚወደውን አገልግሎት በማገልገል እግዚአብሔር እንዲመሰገን ስለማድረግ ነው። ያው ብዙ ጊዜ እዚህ ጋር እኔ ይዣቸው የምመጣቸው መልእክቶች pastoral ናቸው። ተግባራዊ ክርስትና ላይ የሚያጠነጥኑ ናቸው። ወዲያው በሕይወታችን የምንተገብራቸው ናቸው እና ይሄ ደግሞ ካለብኝም ወይም ከተቀመጥኩበትም ስፍራም አንጻር ነው ይህን እንዳደርግ የምገደደው እና ዛሬም እንደዛ እንደሚሆን እንደዛ እንድታስቡ ነው የምፈልገው። ከዚህ ስትወጡ የሆነ ውሳኔ ወስናችሁ፣ እግዚአብሔር ቢፈቅድ መጨረሻ ላይ ጸሎትን ጸልያለሁኝ እና በእምነት በእግዚአብሔር ፊት እንድትሆኑም ነው የማሳስባችሁ። ባለፈው ሳምንት የሆነ ቤተክርስቲያን ነበርኩኝ። እዛ ቤተክርስቲያን መሄድ በጣም ደስ የሚለኝ ተነቃቅቼ እመጣለሁ እና ጉባኤው አማኝ ነው። አማኝ ስላችሁ ስለ ሁሉ ነገር ያምናል። በማናቸውም ነገር በእግዚአብሔር ፊት መቅረብን ደግሞ የተለማመደ ጉባኤ ነውና መልእክቶች ሲመጡ ዝም ብሎ አየር ላይ አይቀመጡም። በቃ እግዚአብሔር ደግሞ ሲሰራ ብዙ ጊዜ አይቼዋለሁ እና ምስክርነት አለ። በየእሑዱ ሲሄድ እዛ ቤተክርስቲያን ብዙ ምስክርነት እሰማ ነበር እና ጉባኤ ላይ ከወራት በፊት ለአንዲት ሴት መልእክት መጣላት። ያቺ ሴት ባሏ ጠፍቶባት ድንገት የሆነ ቀን ወጥቶ በዛው ጠፋ እና ቢፈለግ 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 ያልተፈለገበት ቦታ የለም፣ አልተገኘም። ልታገኘው አልቻለችም። እና ለልጆች አሉኝ አለች፣ ይጠይቁኛል፣ ምን እንደማደርግ አላቅም። በቃ ውጭ ሄዷል እላቸዋለሁኝ። በቃ ልቤ እያዘነ 1 ዓመት ከ6 ወር ቆየሁኛል። እና አንድ ቀን እዚህ ቤተክርስቲያን መጥቼ፣ ከሌላ ቤተክርስቲያን የመጣችው ሴትየዋ እና ወጣት ልጅ ናት። መልእክት መጣ። አንቺ ሴት እግዚአብሔር የጠፋብሽ ነገር አለ፣ አሁን ይገኛል። አሜን አልኩኝ፣ አመሰገንኩኝ፣ ሄድኩኝ። ከ1 ዓመት ከ6 ወር በኋላ ባሌ ያ መልእክት በመጣ በሳምንቱ ደወለልኝ አለች። እና አሁን በጣም ያለችበት ሁኔታ ሌላ ታሪክ ሆኗል። እግዚአብሔር እንደው አየር ላይ የሚቀር ነገር አይናገርም፣ ይናገራል። ያ የሚናገረው ነገር ደግሞ በሕይወታችን ውስጥ ለውጥ ያመጣል። ስለዚህ ዛሬ የሚመጣው ቃል ቅድም እንደተናገር ሰማያትን ያጸና ምድርን ያጸና ቃል በሕይወታችን ውስጥ ተግባራዊ ምላሽ እንዲያደርግ ጸሎቴ ነው። እግዚአብሔር ይርዳን። አሜን። መንፈስ ቅዱስ ስፍራውን የኔንም አንደበት የእናንተንም ጆሮና ልብ ይቆጣጠር። ወደ መልእክቴ እሄዳለሁ። ትንሽ ወደኋላ እንመለስና ባለፉት ሳምንታት በተለይ ከፓስተር ሳሚና ከፓስተር ዳጊ ጋራ አስደናቂ ጊዜ አሳልፈናል። የምትረሱት አይመስለኝም። አንደኛ ቆሮንቶስ ምዕራፍ 12ን በተለየ ሁኔታ ሁለት ወንድሞች አቅርበውልናል። እግዚአብሔር ስለሰጠን ደጋግ መጋቢዎች እግዚአብሔርን በጣም አድርገን እናመሰግናለን። ባለፈው ሳምንት ፓስተር ዳጊ ያገለገለውን አገልግሎት እኔ ሁለት ጊዜ ሰምቼዋለሁ። ብትችሉ እንደገና ዩቲዩባችንም ላይ ቴሌግራም ገጻችንም ላይ ስላለ መልሳችሁ ብታዳምጡት በጣም እንደገና ትታነጹበታላችሁ። እኔ ነፍስም አልቀረልኝ የእውነት። እና ስለ አካሉ ጥሪ እናመስግነው ብሎ ያው አንደኛ ቆሮንቶስ ምዕራፍ 12ን በተለየ ሁኔታ አስረድቶናል። በነገራችን ላይ ያ መልእክት አስተውላችሁት ከሆነ ባይነግራችሁም ዳጊ ያለፉትን ተከታታይ የማክሰኞንና የእሁድ ጉባኤዎችን አያይዞ በአንድ ያቀረበበት ነው። ዮሐንስ ወንጌል ምዕራፍ 17ን እያጠናን ነበር ለተከታታይ 3 ሳምንታትና አንደኛውን ሳምንት ያገለገለን ፓስተር ዳጊ ነው። ሁለቱን ሳምንት ደግሞ ፓስተር ሳሚ ነው ያገለገለው።
እና ከዛ በፊት ደግሞ የፓስተር ሳሚ አገልግሎት አንደኛ ቆሮንቶስ ምዕራፍ 12ን ያገለገለው ነበር። ከዛ በኋላ ደግሞ ስለ ጌታ ራት የተካፈልነው ሀሳብ ነበር። እነዛን አራት መልእክቶች አንድ ላይ አድርጎ ያቀረበበት መንገድ በጣም አስደንቆኛል። ይሄ ወንድማችን ብዙ ጊዜ እሱም ራሱም እንደሚጠቅሰው እዚሁ ተወልዶ ያደገ፣ አንዳንዶችም ከሕፃንነቱ ጀምሮ ታቅፎ ያሳደጉት ወንድም ነው። በእውነት ተባርከናል። ለእግዚአብሔር ክብር ብንሰጠው በጣም ይገባናል። አንድ አካል ውብ የሚሆነው ብልቶች ሁሉ እንደሚገባቸው መጠን ሲንቀሳቀሱ ነው። ለምሳሌ እከሌ እንዴት ውብ ናት፣ እከሌ እንዴት ቆንጆ ነው ብሎ ሰው ሊናገር የሆነ ነገሩ ሊሆን ይችላል። ያ ሰው ያንን ወይም ያችን ሴት አንስቶ ሲናገር ምናልባት መልኩ የፊት ገጽታ ሊሆን ይችላል፣ አለባበሱ ሊሆን ይችላል፣ አረማመዱ ሊሆን ይችላል፣ ደምግባቱ ሊሆን ይችላል፣ ባህሪው ሊሆን፣ ጠባዩ ሊሆን ይችላል፣ መንፈሳዊነቱ ሊሆን ይችላል፣ ትጋቱ ሊሆን ይችላል፣ ጸሎቱ ሊሆን ይችላል፣ አገልግሎቱ ሊሆን ይችላል። ግን የሆነ ነገሩን እንወደውና ያን ሰው በዛ ውበት እናውቀዋለን። የዚያን ያክል ደግሞ የሆነ ሰው የሆነ ነገር ከጎደለው even መታወቂያው እሱ ይሆናል። አካል ውበት እንዲኖረው በተቻለ መጠን ሁሉ አካሉ የተሟላና ደግሞ እያንዳንዱም ተግባሩን የሚፈጽም ሊሆን ይገባዋል። ብልቶች በራሳቸው ውብ ናቸው። ብልቶች ግን በተለይ ባለፈው ሳምንት እንደሰማችሁት ከአካሉ ጋር ካልሆኑ፣ ተገንጥለው ለብቻቸው ከተገኙ እነዛ ብልቶች ምናልባት ሊያሳቅቁንና ሊያስደነግጡን ይችላሉ። እና ባለፈው ምሳሌ ምንድን ነው ያለን ፓስተር ዳጊ? እጅ ወድቆ ብታገኙት ለብቻው እና ጥፍሮቹ በጣም ጥሩ ሆነው የተሰሩ፣ ምናልባት የሴት ይመስለኛል፣ እሱ በወንድ ነው ያቀረበው፣ ግን ቆንጆ ጥፍር ካልተባለ የሴት እንደሚሆን እጠብቃለሁ። በጣም በቃ የተኳለ በጣም የሚያምር እጅ ብቻ ግን ቢሆን በፍጹም ልታደንቁት አትችሉም። በአካል ውስጥ ውበት ሊኖር የሚችለው ብልቶች የሚገባቸውን ቦታ ላይ እንደሚገባ የተቀመጡ እንደሆነ ነው። እያንዳንዳችን ደግሞ ይላል ገላትያ መጽሐፍ ላይ ምዕራፍ 6 ቁጥር 2 ላይ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ ይልና አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል። ነገር ግን እያንዳንዱ የገዛ ስራውን ይፈትን፣ ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል። እያንዳንዱ የገዛ ራሱን ሸክም ሊሸከም ይገባዋል ይላል። በአካል ውስጥ ያሉ ብልቶች የየራሳቸው ተግባር አላቸው። እጅ የራሱ ተግባር አለው፣ ምላስ የራሱ ተግባር አለው፣ እግር የራሱ ተግባር አለው። ይሄንን በደንብ ለመረዳት በተለይ ፓስተር ሳሚ ያገለገለውን የአንደኛ ቆሮንቶስ ምዕራፍ 12ን መልእክት እንደገና ማየት ያስፈልገናል። ተመልሰን እንደገና ብናየው በጣም ይጠቅመናል። እና ስለ ቤተ ክርስቲያን ስናስብ የአካል መገጣጠምና አካል በውበት በብልቶች መገለጡ ነው ውብ የሚያሰኘው። ግን ችግር አለ። ያው ብዙ ጊዜ እንደምለው ችግር አለ። ችግሩን ለመናገርም ችግር አለ። አንዳንድ ችግሮችን ለመናገር ይቸግራል። ግን እንደ በጀነራል በሆነው ወይም ጠቅላላ በሆነው ነገር ስናየው አንደኛው ችግር ምንድን ነው? አንዳንድ ጊዜ ይኸውላችሁ እዚህ ጋር ምንድን ነው የሚለው? ማንም ምንም ሳይሆን አንዳች የሆነ ቢመስለው ራሱን ያታልላል። አንዳንድ ሰው የሆነ የሆነ የሚመስለው ነገር አለ፣ ግን አልሆነም። እና ብልት ወይም የአካል አንድ ክፍል እጅ፣ እግር የሆነ ቢመስለው ወይም ምላስ የሆነ ቢመስለው፣ ዓይን የሆነ ቢመስለው ወይም ዓይን ደግሞ ጆሮ የሆነ ቢመስለው ነው የሚለው፣ ራሱን ያታልላል። ያልሆነውን እንደሆንን አድርገን ማሰብ አንዱ ችግር ነው። እኛ በሆነው ልክ ስናስብና ስንንቀሳቀስ ነው ውጤት የምናመጣው። ለምሳሌ አሁን ሰባኪ ሳልሆን እንደ ሰባኪ ባስብ፣ አስተማሪ ሳልሆን እንደ አስተማሪ ባስብ፣ ፓስተር ሳልሆን እንደ ፓስተር ባስብ፣ ጥሪ ያለኝ ብል ጥሪ ሳይሆን ጠኔ ነው የማመጣው። ማለት እዛ ቦታ ላይ ብቀመጥ ቦታዬ ካልሆነ ማለት ነው። ነቢይ ሳልሆን እንደ ነቢይ act ባደርግ፣ ወንጌላዊ ሳልሆን እንደ ወንጌላዊ ብሆን፣ ዘማሪ ሳልሆን እንደ ዘማሪ ብሆን፣ ሐዋርያ ወይም ሌላ አገልግሎት እንደዛ ብሆን፣ ወይም ሙዚቀኛ ሳልሆን እንደ ሙዚቀኛ ባስብ ወይም ነኝ ብዬ ባስብ ምን እንደሚፈጠር አስቡት። አንዱ ምንም ሳይሆን ምንም የሆነ ቢመስለው፣ አንዱ ትልቁ ችግር በአካል ውስጥ ስፍራ እኮ አለን። ራሳችን ማንነታችን የሚገለጥበት በውበት የሚገለጥ ማንነት ኖሮን ሳለ ግን የሆንን ይመስለናል። እዛ ቦታ ላይ የሆንን ይመስለንና ከዛ በኋላ እናስቸግራለን፣ አካሉን እናስጨንቃለን። ጊታር ለመጀመሪያ ጊዜ እጄ እንደገባ እና አስተማሪያችን አንድ የ C scale ኡን መውጣትና መውረዱን፣ ይሄ ዶ ሬ ሚ ፋ ሶ ላ ሲ ዶን የሚለውን እንዳሳየን እኔ ወዲያው ጊታር የቻልኩ መሰለኝ እና chord አሳየን። C chord፣ G chord ይሄ ነው፣ M minor፣ major ምናምን አሳየኝ። ከዛ አንድ ጊታር ነበረች ያስተማሪያችን። ጉባኤውን አስጨነኩት። በቃ የነበሩ ሰዎች አሁን ደግነቱ ብዙዎቹ የሉ። አብርሽ ነበርክ እንዴ ሳስጨንቅ? አይ አልነበርክም፣ ሶል አልደረስክበት፣ አላስጨነኩም። አስጨነቅኩኝ ጉባኤውን በጣም። እና እንደውም አንድ ጊዜ የሆነች እህት ቤት ቤተሰቦቿ ጋር ሄደን አብረን የምናገለግል በጣም ስደበድቡ እሷ ፊቷን ጭፍግግ ስታደርገው እኔ በጣም ተባርካ መስሎኛል። ለካ ጨንቋት ነው ጎረቤት ስረብሽ ማለት ነው። ዛሬ ቢያንስ ያንን አላደርግም፣ የት ጋር መጫወት እንዳለብኝ አውቃለሁኝ። ሳንሆን የሆንን ሲመስለን ማለት ነው። ሌላው ችግር ደግሞ እንደሰራን እንደተጋን አድርገን ስናስብ፣ ትጉ እንደሆን ወይም እንደሰራን ምንም ሳንሰራ እንደሰራን አድርገን ትጉ ሳንሆን እንደ ትጉ ሰው ስናስብ፣ አዋቂ ሳንሆን እንደ አዋቂ ስናስብ፣ ታማኝ ሳንሆን እንደ ታማኝ ስናስብ፣ ጸሐፊ ሳንሆን እንደ ጸሐፊ ስናስብ፣ እሱ ሌላ ማስጨነቅ ነው። ለዚህም ጥሩ ምሳሌ ልስጣችሁ። እኛ ህንጸት የሚባል የመጽሐፍ ክበብ አለን። 12 ዓመት ሆኖታል። እዛ ውስጥ ንቁ ተሳታፊ ነኝ። በወር አንድ መጽሐፍ አንብበን አንድ መጽሐፍ እንተቻለን። ህንጸት ቲዩብ ላይ ገብታችሁ ብታዩ ብዙ መጽሐፍት አሉ የምናያቸው። እዛ ላይ ክርክሩ አንዳንድ ሰዎች እንደውም ይደነግጣሉ። በጣም የሚደነግጡበት የመጽሐፍ ክበብ ነው። እዛ ላይ እና አንዳንድ ጊዜ ጸሐፊዎች ጽፈው ይመጣሉ። በሚስታቸው ግፊት ሊሆን ይችላል፣ በጓደኛቸው፣ በቤተ ክርስቲያን አባላት በቃ ትችላለህ ጻፍ ምናምን ይሏቸውና እና ምረቃ ላይ ደግሞ የመጽሐፍ ምረቃና የመጽሐፍ ግምገማ ሁለቱ የተለያየ ነው። እና ምረቃ ላይ ሰው ሁሉ በቃ ይመርቃቸዋል። እና እዛ ሲመጡ በጣም ላይ ተሰቅለው ነው አንዳንዶቹ የሚመጡት። እና እኛ ደግሞ በደንብ አንብበን ይሄ ጎሏል፣ ይሄ ጎሏል፣ ይሄ ጎሏል ነው። እና የህንጸት አንዱ ዓላማ ጸሐፊዎችን ማበረታታት ሲሆን፣ ሌላው ደግሞ ዓላማው ጸሐፊ እንደሆኑ የሚያስቡ መጻፍ የሌለባቸው እንዳይጽፉ ማድረግ ነው። እና በቃ መጻፍ የሌለበት ሰው መጻፍ የለበትም። ወረቀትና ኮምፒውተር አጠገባችን ስላለ ገንዘቡ ስለተገኘ ብቻ መጻፍ የለበትም። እና አንዳንዶች ይደነግጣሉ፣ ግን እንማርበታለን። ችግሩ ምንድን ነው? ቤተ ክርስቲያን ውስጥ የሆንን የሆንን ይመስለናል። የግድ እኮ መጻፍ የለብንም። እና አንዳንድ ሰዎች እንደውም አሁን አሁን መጽሐፍ በታሪካቸው ኖሯቸው ማየት ስለሚፈልጉ ያጽፉና ስማቸውን ከፊት ለፊት ያደርጉና፣ እኔም ጸሐፊ ስለሆንኩኝ አንዳንድ ጊዜ ሰዎች ይመጣሉ። ስም ከገባ ይሄን ያህል፣ ስም ካልገባ ይሄን ያህል ተብሎ ይፈራረማሉ ማለት ነው። እና አልጻፉም እኮ፣ ግን በቃ ጸሐፊ ተብለው የሆነ የተጠረዘ ነገር ይኖር። እኔ ምን እንደሚያስደስትም አላቅም። አሁን እኔ ሳልጽፈው ምንም፣ አንዳንዶች እንደውም እውነተኛ ታሪክ ነው የምነግራችሁ፣ መጽሐፉ ታትሞ ከወጣ በኋላ ከአቋማቸው ጋር የሚጋጭ የሚጣረስ ነገር ገጥሟቸው ከታተመ በኋላ እንደገና ተሰብስቦ እንደገና ሌላ ብር ተከፍሎ edit ይደረጋል። ሳይሆኑ እንደሆኑ አድርጎ ማሰብ ከባድ ነው። አንዳንዴ ደግሞ ራስን ከሌላው ጋራ የማወዳደር ችግር ይገጥመናል። ለምሳሌ እኔ በአካል ውስጥ የሆነ ብልት ነኝ። የሆነ ስፍራ ላይ ነው እግዚአብሔር ያስቀመጠኝ። በቃ ሌላ ቦታ ላይ የለሁም። እግር እጅ ሊሆን እንደማይችል ማለት ነው። እና እጅ ከእግር ጋራ ሲፎካከር ማለት እግር የራሱ ተግባር አለው፣ እጅ የራሱ ተግባር አለው። በአካል ውስጥ ሁላችንም የራሳችን ስፍራ የራሳችን ቦታ አለ። ከሌላው ጋራ ማነጻጸር የለብህም ነው የሚለው እዚሁ ገላትያ 6 ላይ ቁጥር 4 ላይ። ነገር ግን እያንዳንዱ ራሱን ይፈትን፣ ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል ይላል። የምንመካበት እግዚአብሔር የሰጠን ከሌላው ጋር መወዳደር አያስፈልግ። እጅና እግር አይወዳደርም። እጅ የራሱ ተግባር አለው። እግር፣ አንጀት ከኩላሊት አይወዳደርም። የአንጀት የራሱ ተግባር ነው ያለው።
አንጀት ሳይኖር ቢቀር ምን ሊሆን እንደሚችል ሁሉ ያስፈልጋል። የአካል ብልት ያስፈልጋል። ግን በአገልግሎት፣ በታዋቂነት፣ በዝና ወይም በተፈላጊነት ማወዳደር አያስፈልገንም። እግዚአብሔር ራሱ አዋቂ ነው፣ የት ቦታ ላይ እንዳስቀመጠን የሚያውቅ። ስለዚህ አትፎካከር፣ አጠገብ ካለው ሰው ጋር አትፎካከር። ወይም ደግሞ ይሄኛው ያበላል ወይ አይደለ? አሁን ዩኒቨርሲቲ ልጆች ስናስገባ ያበላል ወይ፣ የትኛው ነው የሚያበላው ብሎ ነው ሰው የሚገባው። እና ስራም ያበላል ወይ፣ አገልግሎት ያበላል ወይ ተብሎ አይደለም። ቦታዬ ነው ወይ፣ እጅ ያበላል ወይ ብሎ አይደለም እጅ የሆነው፣ እግር ያበላል ወይ፣ ዓይን ያበላል ወይ ብሎ አይደለም። ቅንድብ ያበላል ወይ፣ ሽፋሽፍት ያበላል ወይ ብሎ አይደለም። እግዚአብሔር ከአካላችን አንዱንም ያለ ዓላማ አልፈጠረውም። ስለዚህ ሁላችንም በጣም አስፈላጊ መፎካከር አያስፈልገንም። ይሄ እንደ መደላድል ነው የሚሆነው ለምነሳበት ሀሳብ። እና ለዛሬው መልእክቴ ጥሩ መደላድል ካበጀውለት ከማበጀቴ ቀጥሎ ወደ ኋላ ልውሰዳችሁና ወደ ብሉይ ኪዳን ታሪክ የንግስተ ሳባን ወይም ንግስተ አዜብ፣ ንግስት አዜብ የአዲስ ኪዳን ጌታ ኢየሱስ የጠቀሳት ንግስት አዜብ፣ ብሉይ ኪዳን ላይ የሳባ ንግስት የምትባለውን ታሪክ ከአንደኛ ነገሥት ምዕራፍ 10 እንነሳና ትንሽ እንያት፣ ከዛ ወደኛ እንመጣለን። አንደኛ ነገሥት ምዕራፍ 10 ቁጥር 1 ጀምሮ እንይ። የሳባም ንግሥት በእግዚአብሔር ስም የወጣለትን የሰለሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። በግመሎቹ ላይ ሽቱ፣ እጅግ ብዙ ወርቅ፣ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰለሞንም በመጣች ጊዜ በልቧ ያለውን ሁሉ አጫወተችው። ሰለሞንም በጠየቀችው ሁሉ ፈታላት። ሊፈታላትም ያልተቻለው ከንጉሡ የተሰወረ ነገር አልነበረም። የሳባም ንግሥት የሰለሞንን ጥበብ ሁሉ፣ ሰርቶትም የነበረውን ቤት፣ የማዕዱን መብል፣ የብላቴኖችን አቀማመጥ፣ የሎሌዎችንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም፣ በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላትም። እቺ የሳባ ንግሥት፣ በኋላ እመጣለሁ ሳባ የት ነው የሚለውን፣ ሰለሞንን ለማየት መጣች ከሩቅ አገር። ምክንያቱም የሰለሞን ዝና በጣም ተጋኖ ነበር በዓለም ሁሉ እና ወደ እሱ መጣች። እና አስቀድሜ ሰለሞን ማን ነው የሚለውን ነገር፣ መንፈሳዊ ቃል እውቀታችንም የተለያየ ስለሆነ balance ለማድረግ አንድ አይነት መረዳት እንዲኖረን ትንሽ ሰለሞንን ላንሳላችሁ። ሰለሞን ዳዊት ከሚባለው የእስራኤል ንጉሥ በኋላ የመጣ የእስራኤል ንጉሥ ነው። የዳዊትም ልጅ ነው። አንድ ቀን እግዚአብሔርን በህልም ተገለጠለት ይላል። በህልም ተገልጦ እግዚአብሔር ምን ልስጥ፣ ምን ላድርግልህ አለው። እግዚአብሔር በአንደኛ ነገሥት ምዕራፍ 3 ላይ ታገኙታላችሁ። ከቁጥር 1 ጀምሮ ታሪኩ አለ። ቁጥር 3 ላይ እግዚአብሔር በገባዖን ለሰለሞን በሌሊት በህልም ተገለጠለትና ምን እንደምሰጥ ለምን አለው። ምን እንድሰጥ ትፈልግ? ለምነኝ አለው እግዚአብሔር። ሰለሞንም ምን አለ? ከቁጥር 6 ጀምሮ እኔ ይህንን ህዝብ እንዴት እንደማስተዳድር አላቅም። በጣም ከባድ ነው ታውቃለህ። ስለዚህ ህዝብህን ማስተዳደር እንድችል ጥበብን ስጠኝ አለ። ላንብበው። ሰለሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልብህም ቅንነት ካንተ ጋር እንደሄደ ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነትን አድርገህለታል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነት አቆይተህለታል። አሁንም አቤቱ አምላኬ ሆይ፣ እኔ ባሪያህን በአባቴ በዳዊት ፈንታ አንግሠኸኛል። እኔ መውጫውና መግቢያውን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዛቱ የሚቆጠር ይመጠንም ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህ በሕዝብ ላይ መፍረድ ይቻል ዘንድ መልካሙንና ክፉን ይለይ ዘንድ ለባሪያህ አስተዋይ ልቡናን ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል አለ። ወደ ስልጣን ሲገባ ሰለሞን በቃ እንደፈለገኝ እሆናለሁ፣ አሁን ይህንን ህዝብ እንዲህ አደርገዋለሁ፣ በዚህ አስገባዋለሁ፣ በዚህ አስወጣዋለሁ አይደለም ያለው። እግዚአብሔር ለምነኝ ሲለው ሀብት ስጠኝ፣ ጦሬን እንደዚህ አብዛልኝ፣ ሰራዊቴን እንደዚህ አጽናልኝ አይደል፣ ጥበብ ስጠኝ። ባጭሩ ይህንን ሕዝብ እንዴት እንደማስተዳድረው አላቅም አለ። እባክህን ከአባቴ ጋር እንደነበርክ ከኔ ጋር ሁን አለ። ከቁጥር 10 ጀምሮ እግዚአብሔር በዚህ ነገር በልመናው ቁጥር 10 ላይ ይህንን ስለለመነ እግዚአብሔር ደስ አሰኘው፣ ደስ አለው ይልና ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናት ባለጠግነት የጠላትን ነፍስ ሳትለምን ይህንን ነገር ለምነሃል። እነሆ እኔ እንደ ቃልህ አድርጌአለሁ። እነሆ ማንም የማይመስልህ ከአንተ በፊትም እንደሌለ ከአንተ በኋላም እንዳይነሳ አድርጌ ጥበበኛና አስተዋይ ልቦናን ሰጥቼሃለሁ። ደግሞም ከነገስታት የሚመስል ማንም እንዳይኖር ያልለመንከውን ባለጠግነትና ክብር ሰጥቼሃለሁ አለ። እግዚአብሔር ፊት ሲለምን እግዚአብሔር ደስ ተሰኘ። የለመነው ምንድን ነው? በዚህ በእኔ ዘመን፣ አንተ በሰጠኝ ዘመን፣ በሰጠኝ ጊዜ የሰጠኝን ኃላፊነት ልወጣበት የምችለውን ብቃት ስጠኝ ነው ያለው። ወደ መልእክቴ ስመጣ በአካሉ ውስጥ ባለን ስፍራ ከማንም ጋር ሳናወዳድር በእግዚአብሔር ፊት ራሳችንን በማስቀመጥ እባክህ በእኔ ዘመን እኔ ማድረግ የሚገባኝ መስራት የሚገባኝ እንድሰራ ብለን እንደ ሰለሞን በትህትና ብንጠይቅ እግዚአብሔር ተገቢ ሰው ያደርገናል። አሜን። እንደዚያ ያደርገን። ሰለሞን ግን ምንድን የጠየቀው? ጥበብን ማስተዋልን ጠየቀ። እግዚአብሔር የጨመረ ነገር ሰጠው። ኤፌሶን ላይ እንደዚህ ነው አይደለም የሚለው? ከምንለምነውና ከምናስበው በላይ አብልጦ ሊያደርግ ለሚችለው አይደለ? እግዚአብሔር እንደዚህ ነው። ከምንለምነው በላይ ያደርጋል። ከምንሻውም በላይ ያደርጋል። ግን በአካል ውስጥ እኛ ልመናችን፣ ጸሎታችን ምንድን ነው? ብዙ ጊዜ ሰዎች የሚለምኑት መታያቸውን፣ በውስጥ ታዋቂነት በአደባባይ ባይሏትም መሸቀያቸውን፣ መክበሪያቸውን፣ ማግኛቸውን ነው። እንደዛ ግን ሊሆን አይገባም። በአካል ውስጥ አንተን የሚያከብር ሕዝብን የሚያገለግል ነገር ምንድን ነው በእኔ ሊሰራ ያለ ብሎ መጠየቅ ያስፈልጋል። እንግዲህ አሁን ሰለሞን በዚህ መንፈስ ሲያገለግል የነበረ የእግዚአብሔር ክብር በእስራኤል ላይ በዓለም ሁሉ ተወራ፣ ሩቅ ድረስ ተሰማ። እረ ሰለሞን የሚባል ንጉሥ ተነስቷል። እረ ሰለሞን የሚባል አስደናቂ ሰው፣ በፍርድ ግሩም የሆነ ሰው፣ በጥበቡ። ሰለሞን በነገራችን ላይ አሁን እዚህ ጋር መተንተን አያስፈልግም። በቃ በሁሉ ነገር የተገለጠ ሰው ነው። በ literature ብትሉ፣ በባዮሎጂ እውቀቱ፣ በስነ ከዋክብት እውቀቱ ብትሉ፣ ስነ ጽሁፍን በማወቅ ረገድ ብትሉ፣ በፍርድ፣ በአስተዳደር፣ በሁሉ ነገር ሙሉ የሆነ ሰው መጽሐፍ ቅዱስ ላይ እንደ ሰለሞን ማግኘት አትችሉም። ለምሳሌ መጽሐፍትን በተመለከተ አሁን ምሳሌ መጽሐፍን፣ የመክብብ መጽሐፍን፣ የመኃልየ መኃልይ መጽሐፍን የጻፈ ሰው ነው። የሚገርም ሰው ነው። ፈላስፋ ነው። አዋቂ ነው። ቤተ መንግስቱን የሰራ ነው። ቤተ መቅደሱን የሰራ ነው። ሙሉ የሆነ ሰው ነው። የሚገርም ዝናው ወጣ። አንድ ቀን ሁለት ሴቶች ተጣልተው መጡ። የምታውቁት ብዙዎቻችሁ ታሪክ። ሰለሞን ፍትህ የሚያውቅ ብልህ ሰው ነው። እና ሁለቱም ጦፈው የኔ ልጅ ነው፣ የኔ ልጅ ነው ብለው አንደኛው ሞቷል፣ አንደኛው በሕይወት አለ። የሕይወት ያለው የኔ ነው፣ የሞተው የእሷ ነው እየተባባሉ መጡ። ሰለሞን ድንገት ተነስቶ ሰይፍ አምጡልኝ አለ። ሊቆርጥ ተነሳ። የዛን ጊዜ አንደኛዋ ሴት ይሁን ይሁን፣ በሕይወት ይቆይ ይቆይ ይቆይ፣ አትረደው። አንደኛዋ ይከፈላል፣ ለእኔም ለእሷማ ይሁን ተቆርጦ እንካፈላል። እናቲቷ እሷ ናት አለ። አስገራሚ ፍርድ፣ የሚገርም ብያኔ ሰጠ። ሰለሞን አስደናቂ ንጉሥ ነው። አይታችኋል። እኔ እንዴት ፍትህ መስጠት አልችልም፣ አላቅበትም፣ አንተ ካልረዳኝ አለ። እና የሳባ ንግሥት ከሩቅ መጣች። ሳባ የት ነው? አከራካሪ ነው። ሳባ፣ ንግሥተ ሳባ አሁን በጣም ይከራከሩባታል። ኤርትራውያንም፣ ሱዳናውያንም፣ የመናውያንም፣ ሳውዲዎችም ሁሉ የኛ ነው። ለምንድን ነው ሳባ የሚባለው? በወቅቱ ይሄ ኢትዮጵያውያን በዋነኝነት የኛ ናት ይሏታል። ግን በሰሜን ምዕራብ እስከ ግብፅ ድረስ፣ በምስራቅ እስከ ፋርስ፣ በዚህ ደግሞ በምስራቅ ደቡብ ደግሞ ከሄዳችሁ እስከ የመን ድረስ፣ በደቡብ ከሄዳችሁ እስከ ማዳጋስካር ድረስ ያለው የሳባ የሚባለው ነው የሚታወቀው። እና የዛ ሁሉን ንግስት የነበረች አንዲት አስገራሚ የሆነች ሴት መጣች። ዝናውን በሰማች ጊዜ እንቆቅልሽ ይዛ መጣች። አንዳንዶች እንቆቅልሽ ብለው ብዙ ብዙ ታሪክ አላቸው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኮች ውስጥ፣ አንዳንድ መጽሐፍት ውስጥ፣ ወደ እሱ አልገባም። አንዳንዶችም ታውቃላችሁ። ግን ብዙ እንቆቅልሽ ይዛ መጣች ይላል። አስገራሚ አስገራሚ፣ በሁሉም ፈተነችው፣ ለሁሉም መልስ ሰጣት። ስትመጣ ደግሞ በግመሎች ላይ ሽቱ፣ እጅግ ብዙ ወርቅ፣ የከበረ ዕንቁ እና ታላቅ ጓዝ ይዛ ነው የመጣችው። በጣም ብዙ ጓዝ። ለምን? ሰሎሞን አስደናቂ ንጉሥ ነበር። የሚገርም አይነት ልቀት ነበረው። ስለዚህ ከሩቅ አገር ብዙዎች ይመጡ ነበር። እሷም አንዷ ናት። በመካከላችን አካል ብልቶች እንደሚገባ ሲገለጡና መታየት ሲጀምሩ ሰዎች ከሩቅ ይመጣሉ። ዝና ሰምቼ ይላሉ። የእግዚአብሔርን ክብር አይቼ ሰማው እኮ እንደዚህ አይነት። በኋላ ትንሽ ነገር በወፍ በረር አሳያችኋለሁ። በምን በምን ብንልቅ የሚለውን። እግዚአብሔር መላቅ በመካከላችን ያደርግልን። በሁሉ ነገር ይሄ ጎደለ በማይባል። ይኸውላችሁ፣ እኔ ዟሪ ሰባኪ ነኝ። ብዙ ቦታ ዞራለሁ። ከሀገር ሀገርም ከ church ም church ም ባለፉት ዓመታት ብዙ ቤተ ክርስቲያን አያለሁ። በጣም የምታጡት ነገር አንዳንድ ቤተ ክርስቲያን በሆነ ነገር በጣም ከፍ ያሉ ናቸው። በሌላው ነገር 0፣ 1 ከ10፣ 5 ከ10፣ 4 ከ10፣ 3 ከ10 የሚሰጣቸው አንድ ነገር worship ሊሆን ይችላል። ከኔ ይልቅ አንተ ብዙ ዞረሃል ተቀምጠህ ማለት ታውቃለህ አይደል? እንዴት ከፍ ያለ ወይ ሙዚቃው በጣም ከፍ ይላል፣ ወይ worship ኡ፣ ወይ ትምህርቱ ሊሆን ይችላል፣ ወይ ትንቢቱ ሊሆን ይችላል። ያስፈልጋሉ እኮ እነዚህ፣ ግን በሆነ ነገር ይልቁና ሌላው ግን ዜሮ። ዛሬ ይዤ የመጣሁት መልእክት እንደ ቤተ ክርስቲያን፣ እንደ አካል፣ እንደ ብልቶች በሁሉ ነገር መላቅ፣ በሁሉ ነገር መድመቅ ይሁንልን። አሜን። ለዛ ደግሞ እኔ የቱ ጋር ነኝ የሚለው ነው ዛሬ ፈልገን በኋላ ላይ ጸልያለሁ። አጭር ሰዓት ቢሆን ጌታ ሆይ ብለን ስለ ራሳችን ነው ሳንፎካከር፣ በቃ ተግባሬን እንድወጣ። እኔ እቺ ጣቴ አንዴ የሆነ ነገር ቀጥቅጦኝ ማጨብጨብ አቅቶኝ ነበር። አካሌ ሁሉ ተሰቃይቷል። እቺ ጣቴ ሌላ ጊዜ ብዙ የምታስፈልግ የማይመስለው፣ በዚህ ውስጥ የሁላችን አገልግሎት ምን ያህል አስፈላጊ እንደሆነ በዚህ መገንዘብ እንችላለን። እና እቺ ሴት መጥታ ሰለሞንን በልቧ ያለውን ሁሉ አጫወተችው። ሰለሞንም የጠየቀችውን ሁሉ ፈታላት። ሊፈታላትም ያልተቻለው ምንም ነገር የተሰወረ ነገር አልነበረም። ያየችው ነገር የሰማችው ብቻ አይደለም፣ ያየችውም ነገር አስደነቃት። ምን ምን አየች? ሰርቶት የነበረውን ቤት አየች። ቤተ መቅደሱን አየች። ቤተ መንግስቱን አየች። ሙሉ ነው። Architecture ኡ በጣም የሚገርም አይነት፣ ዲዛይኑ፣ መሐንዲሶቹ የሚገርም አይነት ነገር ነው። ቤተ መቅደሱ ሲሰራ የጠራቢ ምናምን ድምፅ ሁሉ አልተሰማም። መጥቶ ግጥምጥም ነው ያለው። በየቦታው የሚገባቸውን ሰዎች አስቀምጦ ነበር። ጠቅላላ እውቀት ነበረው። በዚህ በኩል ደግሞ ቤተ መቅደሱን ሰርቷል። በቤተ መቅደሱ ውስጥ የሚያስፈልገውን ስርዓት አድርጓል። የጎደለ ነገር የለም። አሁን አንዳንድ ቦታ ላይ ስንሄድ የቤተ ክርስቲያን ህንፃዎች በጣም ያምራሉ። የቤተ ክርስቲያን ህንፃ ማማርን ማጣጣል የለብንም። የእኛ ቤት እንዲያምር የምንፈልግ ከሆነ መሰብሰቢያችን ለምን ማማር አለ? ከዚህ የበለጠ ውብ ነገር ብንሰራ መልካም ነው። ግን ህንፃው ብቻውን ምንም ነው። እንዳልኳችሁ አሁን እዚህ ጋር እግዚአብሔር እየረዳን ነው። ሙዚቃው በጣም ደስ ይላል። ገና ይቀረናል፣ የትንፋሽ ይቀረናል። የአውታር መጥቷል፣ የምት መጥቷል፣ የትንፋሽ ይቀራል፣ ይመጣል። ሙሉ ሲሆን ሙዚቀኞ ዛሬ ዘማሪዎቹ ደስ ይላል። ሙሉ ሲሆን ደስ ይላል። ሰለሞን ላይ እንደዛ ነው የምትዩት። ማዕዱ፣ መብል አቀራረባቸው፣ ወደ ማዕድ የሚቀርቡበት ስርዓት፣ የብላቴናዎቹ አቀማመጥ ዝም ብለው መጥተው እንደ ልባቸው የሚወጡ የሚገቡ አይደለም። ስርዓት አለ። አለባበስ አላቸው ይላል። አለባበሳቸው፣ ዩኒፎርማቸው ለዛ የሚገባ፣ ለዛ ክብር የሚገባ ገና ይሄ በስርዓት የተያዘ ነው ይላል ሰው ሁሉ ሲመጣ። እዚህ ጋር በስርዓት የያዙት ነገር ነው ያለው። በቁም ነገር ነው የያዙት። አንዳንዴ አንዳንድ ቦታ ላይ ሲሄድ መባ የሚሰበስቡ ሰዎች ካልሲ አድርገው፣ ነጠላ ጫማ አድርገው፣ ሻሻቸውን እንደዚህ ለብሰው ድንገት ከጉባኤ መካከል ከባድ ነው፣ አይሆንም። ይሄ የሚሰበሰበው መባ ለእግዚአብሔር አምልኮ የሚቀርብበት ነው። ድንገት ተነስተን የምንሰበስበው አይደለም። አክብሮት ልንሰጠው ያስፈልጋል። ሙዚቃውን ስንጫወት በአክብሮት፣ ወደ ቤቱ ስንገባ በአክብሮት። ይሄ እግዚአብሔር ጣራና ግድግዳው ሰዎቹ እንደሚለው አዳራሽ ነው የሚሉት የኛን ታውቃላችሁ። አዳራሻቸው የህንፃው ነገር አይደለም እንጂ ብዙ ጎጆ ቤት አለ በየገጠሩ እኮ፣ ከተማ ነው ደህና ደህና ቤት ያለው እንጂ ቤቱ አይደለም፣ ህንፃው አይደለም። እዛ ውስጥ ግን ያለነው ሰዎች በቁም ነገር ስንመጣ ድንገት ሌላ ስራችን ላይ ፊርማ ስላለ ፊርማውን ተጠንቅቀን ነው። እግዚአብሔር ቤት ግን ቆይ ደርሳለሁ፣ አምልኮ ሲያልቅ ደርሳለሁ፣ ጸሎት ሲያልቅ ደርሳለሁ። No, no, no፣ እንደሱ በቁም ነገር ልጆቻችን ጽድት አድርገን ጸልየን ጌታ ሆይ ተናገረን ብለን መጽሐፍ ቅዱሳችንን ይዘን፣ ይሄ ስርዓት ነው። ሰዎች መጽሐፍ ቅዱሳችንን ይዘው ወዴት እንደምንሄድ ያውቃሉ። ሳንናገር ገና በስርዓት በስነ ስርዓት ለብሰን ወደ እግዚአብሔር ቤት ነው የሚሄደው። በሚቀጥሉት ዓመታት ታያዋቻላ። አሁን የአቅም ጉዳይ ነው እንጂ እዚህ በጣም ስርዓት ስርዓት ያለው ቤተ ክርስቲያን ነው የሚኖረን። በሁሉ ነገር ጽድት ያለ የተሰራ በቁም ነገር አስበንበት ድንገት አንስተን የሆነ ነገር እያንዳንዱ ነገር ስርዓት ያለው። ሰለሞን ቤት ውስጥ እንደዛ ነው። አለባበስ፣ ጠጅ አሳላፊዎቹ በእግዚአብሔር ቤት። ቀጥሎ ሰለሞን ቁሳዊውን ነገር ብቻ አይደለም ያደራጀው፣ በእግዚአብሔር ቤት ውስጥ የሚያሳርገውን መስዋዕትም በቁም ነገር በጥንቃቄ። አምልኮ ዝም ብሎ አይደለም። አየች ይላል፣ ተደነቀች ይልና ከዛ ምን ባየችው ነገር ነፍስ አልቀረላት። የሚያስደንቅ አገልግሎት በመካከላችን ይሁን፣ እግዚአብሔር የሚደሰትበት። ይሄ በቁም ነገር ነው የያዙት። አሁን አንዳንድ ጊዜ ሰዎች ድንገት መድረክ ላይ ይቆማሉ ምንም ዝግጅት ሳይኖራቸው እና አዎ መንፈስ ቅዱስ ያስቀይራል ቃል አውቃለሁ። ብዙ ጊዜ ያስቀይሮኛል ቃል መድረክ ላይ ስወጣ ነው፣ እሱን አይደለም ያኛው ግን እያንዳንዱን የምናገርባቸውን ነገሮች በሚገባ መዘጋጀት እንዳለብኝ ግን አውቃለሁ። ባለፉት የአገልግሎት ዘመኖች ድንገት እንደዚህ እንደዚህ አድርገን የደረስንበት ክፍል ላይ ቆመን ይህን ጉባኤ ልናገለግለው አንችልም። በስነ ስርዓት ጸልየን በእግዚአብሔር ፊት ሆነን አምልኮ ስናቀርብ እያንዳንዱ ስንዘምር ለዝማሬው ተዘጋጅተን አጥንተን ለማገልገል ወደዚህ usher ለማድረግ ለማስተናገድ ስንመጣ ሰዎችን ለማስተማር ስንመጣ ጊዜውን አክብረን ሰዓቱን አክብረን መጽሐፋችን ማስታወሻችንን ይዘን ስንመጣ ይህ ቁም ነገር የተያዘ ነው ይላል። ማንም ሰው ቢመጣ እነዚህ ሰዎች ቁም ነገረኞች ናቸው ይላል። ባለፈው ነግሬያቸዋለሁ። እግዚአብሔር ትልቅ ነገር በዚህ ዓመት የሰጠንን በረከት እግዚአብሔር ወደኛ ያስተላልፍ። ገና የዛን ጊዜ እንኳን ብዙ አልተደራጀንም ነበር። እነዚህ ሁለት የተወደዱ የእግዚአብሔር ሰዎች ወደኛ ሲመጡ አንድ ልባቸውን የነካው ነገር ሰዓት አክባሪነታችን፣ ቃል አክባሪነታችን ነው አይደለ? ይሄ ነው አይደል? በሰዓት መገኘታችን። እነዚህ ሰዎች ቁም ነገረኞች ሌላ ቦታ ነበሩ። እኔ እዚህ አልልም፣ እነሱም አይሉ። ግን 3 ሰዓት ቀጥረዋቸው 6 ሰዓት አይመጡም። ያዝኑ ነበር። ትልልቅ ትንቢት ሰምተዋል እኮ፣ የሚገርም እዚህ ከሰሙት በላይ የሆነ ትንቢት እግዚአብሔር ተናግሯል እዛ ቦታ ላይ፣ ግን ቁም ነገር አጡ። በዘመናችሁ እግዚአብሔር ቁም ነገር አያሳጣችሁ። አሁንም በጣም ቁም ነገረኛ ነን እያልኩ አይደለም። አንድ ቁም ነገር ሰዓት ማክበር፣ ሰዓት ማክበር ቦታ አስገኝቶልናል። ስለዚህ በሰዓት ቀልድ የለም። አሜን ሃሌሉያ። በዛ ነው እግዚአብሔር በር የከፈተው። ከዛ በኋላ የሆነውን ነገር ታውቃላችሁ። Blessing። እኔ ሁሌ አስባለሁ ጌታ ኢየሱስ 6 ሰዓት ላይ ያችን ሳምራዊት ባያገኛት፣ 6 ሰዓት ላይ ባይሄድስ? እግዚአብሔር በጣም ነው የባረከን በብዙ ነገር፣ ግን ያንን በቁም ነገር ይዘነዋል። ይሁን የጌታ አሁንም ዛሬ አብዝቶ ይባርክ።
አንተን፣ ሚስትህን፣ ልጅህን እግዚአብሔር ይባርክ። ይሁኒ በጣም ይሄንን process እሱ ባይኖር ኖሮ ምን እንሆን ነበር እያለ ነው አይደል ቲጂዬ? በጣም የሚገርም በትጋት ሁላችን አሁን አመስግነን ወደ ቤታችን ገብተናል አይደል? ዮኒ እስካሁን ድረስ ውጭ ነው ያለው። በየቀኑ ፋይል ጠፍቶ 15 ቀን ትግል ላይ ነበረ። በቃ ወጥሮ ይዞ እግዚአብሔር በታምራት ነው። የእሱን ትጋት ይፈልግ ነበር። የእሱን መሰጠት ይፈልግ ነበረ። እኛ ሁላችን እግዚአብሔር ያስቀመጠን ቦታ እግዚአብሔር ይርዳን። እንደ ቤተሰብ ነው የማወራችሁ። የሰለሞን ልቀት ምንድን ነው? አጠቃላይ መጽሐፍ ቅዱሳዊ ዳሰሳ በጣም የሚጠቅማ አንድ ነገር ልንገራችሁ። ሰለሞን የመጣው ከሙሴና ከዳዊት በኋላ ነው። ሰለሞን ከሱ በፊት ሙሴ ነበር። ሙሴ ልብ ብላችሁ ብታዩ ስርዓቶች፣ የቤተ መቅደስ ስርዓቶች፣ ሕጉ ላይ ያተኮረ ሰው ነው። ማን ነው ሙሴ? በጣም ሕጉ ላይ ያተኮረ፣ እንደዚህ አድርግ፣ እንደዚህ ስራ፣ እንደዚህ አድርግ፣ መቅደሱን እንደዚህ ስራ። አሁን ዘሌዋውያን ዘኍልቍ ምናምን ስታነቡ በቃ የሚያደክሙ ነገሮች ሁሉ አሉ። እንደዚህ አድርገ ስራ፣ እንደዚህ በዚህ ሜትር፣ በዚህ ሴንቲሜትር። ሙሴ ያንን ሲሰራ ዝም ብሎ የሰራ ይመስላችኋል? አይደለም። ዘጸአት 25 ላይ እንሂድና ከ1 እስከ 40 እናንተ አንብቡት። እኔ የተወሰኑ ቁጥሮችን ላሳያችሁ። ግን ዘጸአት 25 በጣም አስደናቂ የሆነ የመጽሐፍ ክፍል ነው። ዘጸአት 25 ከቁጥር 1 እስከ 40፣ ቁጥር 2 ላይ ላንብብላችሁ። ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። በገዛ እጁ ሊሰጥ በልቡ ከሚያምረው ሰው ሁሉ መባ ተቀበል። የመባ አቀባበል ስነ ስርዓት ነው። ከእነርሱም የምትቀበሉት መባ ይሄ ነው ይልና ወርቅ፣ ብር፣ ናስ፣ ሰማያዊና ሐምራዊ ቀይ ግምጃ፣ ጥሩ በፍታ፣ የፍየል ጠጉር፣ ቀይ የአውራ በግ ቁርበት፣ ያስቆጣ ቁርበት፣ የግራር እንጨት፣ የመብራት ዘይት፣ ለቅባት ዘይት፣ ለጣፋጭ ዕጣን ቅመም፣ መረግድ፣ ለኤፉዱና ለደረት ኪስ የሚደረግ ፈርጥ በመካከላቸው አድር ዘንድ መቅደስንም ይስሩልኛል። አሁን እግዚአብሔር ዝርዝሩን ነገረው። አሁን እነዚህ ሁሉ ለዛ ለአገልግሎት ሰው ምን ይዞ መምጣት እንዳለበት የመባ የስጦታ ስርዓት ሁሉ ይነግረዋል። ቀጣ ቁጥር 9 ላይ ልብ በሉ። ምን ይለዋል? ቁጥር 9 ላይ እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት፣ የማሳይህ አለኝ ይለዋል። ቁጥር 10 ላይ ስለ ታቦቱ ይነግረዋል። ከግራር እንጨት ታቦት ይስሩ፣ እርዝመቱም 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል። ማን ያለው ይሄንን? እግዚአብሔር። እግዚአብሔር የስርዓት አምላክ ነው። እስቲ አንድ ጊዜ ሁላችሁም አንደበታችሁን ከፍታችሁ እግዚአብሔር የስርዓት አምላክ ነው በሉ እስቲ። አንዳንድ ሰው ይላል ስርዓት አይደለም መንፈስ ነው። መንፈስ ራሱ ስርዓት አለው። በስራ ይህንን እንዲያርግ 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 እንዲያርጋለና በተለይ ቁጥር 40 ላይ ነው ሚስጥሩ ያለው። መጽሐፍ ቅዱስ የያዛቸው ምን ይላል እዛ ላይ? በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ። ሙሴ ተራራ ላይ ያየው ምንድን ነው ስትሉ የዕብራውያንን መጽሐፍ ሙሉን ስታጠኑ የሚገባቸው ሙሴ ተራራ ላይ ያየው ምንድን ነው ስትሉ ሰማይ ያለውን የአምልኮ ስርዓት ነው። እንዲህ ሲባል ሰምታችኋል። ብሉይ ኪዳን የአዲስ ኪዳን ጥላ ነው ሲባል ሰምታችኋል። ጥላው ነው የቀደመው በጽሁፍ። በእግዚአብሔር ዘንድ ግን ሰማይ የአምልኮ ስርዓት አለ። ያንን የአምልኮ ስርዓት ነው ተራራ ላይ ወስዶ ያሳየው። ለምሳሌ አሁን ኢየሱስ በእጅ ወዳልተሰራች መቅደስ ይዞ ገባ ይላል አይደል? ሰማይ መቅደስ አለ። ሙሴ አይቶ ያንን ነው መሬት ማውረድ የሞከረው። ያንን ስርዓት ነው ያመጣው። ስርዓት የእግዚአብሔር የራሱ ነው። ስርዓት የሰው አይደለም። ስርዓት በጣም አስፈላጊ ነው። ስርዓት አይደለም ለመንፈሳዊ ነገር፣ ለምድርና ለዚህ ለዓለም ኑሮም አስፈላጊ ነው።
ስርዓትና ስርዓት አስከባሪ በጣም አስፈላጊ እንደሆነ የምታውቁት ትራፊክ ሲኖርና ሳይኖር መንገዱን እዩት። እኔ የሆነ ሀገር አይቻለሁኝ። ሰው ስርዓት በጣም ስለለመደ ልክ ሰው ያለ ይመስላል። ይመጣል፣ ቆም ብሎ ያያል። የቀደመው ሲያልፍ፣ ሶስቱ መኪና ሲያልፍ መስቀለኛ ላይ እሱ ይሄዳል። ማንም አይገባም። በቃ ትራፊክ የሚያስተባብር ይመስላል። ማንም የለም። ስርዓት አዋቂ ህዝብ ነው፣ ሰልጥኗል። እኛስ ሀገር ልታስቀድሙ ስትሉ በአንዴ ተዘጋግቶ፣ የመንገዱ መጨናነቅ አንዱ ምክንያት ስርዓት መጥፋት ነው። ስርዓት አስፈላጊ ነው ቤተ ክርስቲያን ውስጥ። ሙሴ ስርዓትን ጠንቅቆ የሚያውቅ ሰው ነው እና አጠቃላይ የሙሴን መጽሐፍት የዘፍጥረትን ትታችሁ ሌሎቹን አራቱን መጽሐፎች ስታዩ ግን የስርዓት ናቸው። ስለዚህ ወደ እግዚአብሔር ቤት ውስጥ በምንገባበት ጊዜ አካሉ እንደሚገባ እንዲንቀሳቀስ ስርዓት በጣም አስፈላጊ ነገር ነው። ይሄ በጣም ወሳኝ ነገር ነው። ግን ዳዊት ሲመጣ አንድ ሌላ ነገር ጨመረ። ዳዊት ሲባል ምንድን ነው ትዝ የሚላችሁ? መዝሙረ ዳዊት ምናምን። ዳዊት እኮ በጣም ዘማሪ ነው አይደል? ራሱ ሲመጣ ወደ ንግስናው ሲመጣ ዳዊት አይችልም አለማምለክ። እና አንድ ቀን ዳዊት ታቦቱን ተሸክሞ ይመጣ ነበር። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 16 እስከ 21 ባለው ክፍል ላይ ዳዊት የሳኦልን ልጅ አግብቶ ይኖር ነበር። በጣም የተከበረ ልብሰ ነገስት ያለው ምናምን እንደዚህ የተንጀረፈፈ በጣም አስደናቂ ሰው ኮራ ብሎ የሚሄድ ንጉሱ ሲመጣ የሚሰገድ እግዚአብሔር ታቦት መጣ። ዳዊት እኮ በቃ crazy ነው፣ እብድ ነው አምልኮ ላይ በቃ እያወለቀ እየጣለ በታቦቱ ፊት ጫማ የለ ካባ የለ ይሄ ለንግስናው እዚህ ጋር ማዕረግ የለ ጥሎ ንግስቲቱ ሜልኮል አየችው። ምዕራፍ 6 ቁጥር 16 የእግዚአብሔር ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮቱ ሆና ተመለከተች። ንጉሱ ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ በልቧም ናቀችው። አሁንም ከሆንኩለት በላይ ይልቅ የተናቅኩ እሆንለታለሁ፣ በዓይንሽ ፊት እዋረዳለሁ፣ ነገር ግን በተናገርሽው ቆነጃጅት ዘንድ እከብራለሁ አላት። ዳዊት እግዚአብሔር ፊት ስርዓት የለውም፣ የማይሆንለት የለም። ዳዊት ምን አምልኮ ያውቃል። የሚገርም አምልኮ እግዚአብሔር ያብዛልን። አንዳንዶቻችን እግዚአብሔር ሲመለክ ስላልተነካን ነው፣ ምንም ፊታችን ላይ ካልታየ። እኔ ባለፈውም ነግሬያችኋለሁ። አሁን ጎል አግብተህ ምንም እንዳልተፈጠረ ወይ የነበርክበት ቡድን ተሽጠ ካልሆነ እዛ አይደለም የሆነው እንዴ ስሜት ነው። ጎል ካገባ በኋላ የኳስ ተጫዋች አለ መካከላችን። ኳስ እያያችሁ ቤንዬ ሊቨርፑል ዘንድሮ ጎል ሲያገባ ዋንጫ ሲወስድ ዝም ብለህ አይተው እንደዚህ ብለህ አለፍከው። No፣ ደስ ብሎሃል። አንዳንድ ጊዜ ብድግ ብለህ አይደለ ብቻህን እንኳን ከሰው ጋርማ ከሆነ አብሻቂና ተወሻሻቂ ካለማ በቃ አይደል አሜን አይዞሽ እኔና አሜን እንደግፈዋል። እዚህ ጋር ስሜት የሚባል እግዚአብሔር ሲነካ የእውነት መነካት የሚታወቀው እናንተ ሙዚቀኞች፣ ዘማሪዎች በደንብ እዚህ ጋር ይታያል። የእውነት አሁን ፌፍስ ቅድም ስትዘምሪ ልዩ ነበር። ስለ ሊቀ ካህንነቱ ስትዘምሩ የሊቀ ካህንነቱ ክብር እናንተ ላይ፣ ሙዚቀኞች እናንተ ላይ ክብር አላ የሚታይ ክብር። ሙዚቃው የሊቀ ካህንነቱን ክብር የሚያሳይ እንጂ ሙዚቃ መደርደር string መነካካት ብቻ አይደለም። ያለፈ ነገር አለ። እዚህ ጋር የተነካ ይታወቃል። ሁለት ሰዎች መዝሙር 23ን እንዲያነቡ ተሰጣቸውና በቃላቸው አጥንተው አንደኛው ወጣቱ በአንዴ ብሎ ጨረሰው። ሽማግሌ መጡና እግዚአብሔር እረኛዬ ነው አሉና መሄድ አቃታቸው። እንባቸው ቀደመ እና ምን አለ ሰባኪው? ይሄኛው ጥቅሱን ያውቃል፣ ይሄኛው እረኛውን ያውቃል አለ። በመነካት ዳዊት ይዞት የመጣው ምንድን ነው? አምልኮ የሚባል ነገር ይዞ መጣ። አምልኮ ለእግዚአብሔር። በሱ ፊት ፕሮቶኮል አንጠብቅ።
ያብዛልን። አሜን። እግዚአብሔር ሊመለክ ይገባዋል። ከየት እንዳነሳን ከምን እንዳወጣን የምናውቅ እግዚአብሔር። ስለዚህ እሱ ፊት እንደዚህ እንደዚህ ብለን የምንቆጥበው ነገር የለም። ክብር የለንም እሱ ፊት። አሁን ከዚህ በለጠ መዋረድ ካለብኝ እዋረዳለሁ፣ ከሆንኩለት በላይ እሆንለታለሁ። መሆን ይብዛልን። አሜን። ዳዊት ይህንን ይዞ መጣ። አሁን የሰለሞን ልቀት ምንድን ነው? ስርዓትንም ይዞ መጣ፣ አምልኮንም ይዞ መጣ። ሙሉ ልቀት፣ excellent የሆነ፣ እጅግ በጣም ጥሩ የሆነ አገልግሎት ለእግዚአብሔር ይዞ መጣ። ስለዚህ ንግስት አዜብ ወደ እሱ ስትመጣ ነፍስ አልቀረላትም። አካል ሁሉ ይንቀሳቀሳል። ከበር ጀምሮ አካል ሁሉ ይንቀሳቀሳል። መንቀሳቀስ ይሆንልን። ዛሬ ልጸልይ ነው የመጣሁት ብያችኋለሁ አይደለ? ቃል ብቻ 5 ደቂቃ 10 ደቂቃ ጸልያለሁ ለእያንዳንዳችሁ እንደ አካል መንቀሳቀስ እንዲሆንልን። ሽባ የሆነ፣ የተሰናከለ፣ የተጎዳ አካል እንዳይኖር፣ ሁሉ እንዲንቀሳቀስ፣ ከማንም ጋር ሳይወዳደር፣ ሳይፎካከር፣ የዛን ጊዜ የቤተ ክርስቲያን ውበት ይታያል። ሰዎች እዚህ መካከልስ እግዚአብሔር አለ ይላሉ። ሰለሞን ይሄንን ያደረገው፣ ንግስት አዜብ ያየችው ይሄንን ነው። ይሄ ሲሆን ምን ይሆናል? ለእኛ አይደለም ለእግዚአብሔር ምስጋና ያበዛል። ለምሳሌ አፍንጫዋ ያማረ ሴት ወይም ቁመቱ መለሎ የሆነ ወንድ ሲያምር ሲባል መላው ሰውነቱ ነው የሚከብረው። በሰው መመዘኛ እንኳን ቤተ ክርስቲያን የሆነ አንድ ነገሯ ብቻ ሲወጣ ክብር፣ ሁሉ ነገሯ ደግሞ ውብ ሲሆን ምን ማለት ነው? በእምነታችን፣ በፍቅራችን፣ እርስ በርስ ያለን ቀና ሀሳብ ጥሩ ሲሆን፣ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ጳውሎስ ስለ ተሰሎንቄ ሰዎች እግዚአብሔርን ያመሰግናል። እንደዚህ ይላል፣ ላንብብላችሁ በወፍ በረር። በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ፣ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 10፣ መከራ እንቀበል ዘንድ እንዳለን አስቀድመን እንነግራችሁ ነበር፣ እንዲሁ ደግሞ ሆነ፣ ይህን ታውቃላችሁ። ስለዚህ እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗቸዋል፣ ድካማቸውም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ ይላል። አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁና ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛም እናያችሁ ዘንድ እንደምንናፍቅ፣ ታዩን ዘንድ እየናፈቃችሁን ሁል ጊዜ በመልካም እንደምታስቡን በነገረን ጊዜ፣ ስለዚህ ወንድሞች ሆይ በእምነታችሁ በኩል በችግራችንና በመከራችን ሁሉ ስለ እናንተ ተጽናናን። እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለንና ፊታችሁን ልናይ በእምነታችሁም የጎደለውን ልንሞላ ሌሊትና ቀን ከመጠን የሚልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን። አያችሁ፣ በእናንተ ምክንያት። እዛ ዝርዝሩን እናንተ ሄዳችሁ እዩት። ጢሞቴዎስን ላከ። ሲያያቸው የተሰሎንቄን ሰዎች አለ፣ ሲያያቸው ሌላ ናቸው። ፍቅራቸው ሌላ ነው። እምነታቸው ሌላ ነው። እነ ጳውሎስን ለማየት ይጓጓሉ። እኔ እዚህ ቤተ ክርስቲያን አንድ መርህ አለኝ። ከሙሉ ጊዜ አገልጋዮች ሰራተኞች ጋር ሁሌ የማወራው፣ ጌታ ሆይ እባክህን ሁልጊዜ ስመጣ መጣልኝ እንዲሉ እንጂ መጣብን እንዳይሉ፣ ፊቴን ማየት እንዲናፍቁ፣ ስመጣ የምከብዳቸው የማስጨንቃቸው ከሆነ አይደል ሙሌ ሁሌ የምላችሁ እንደዚህ ቢኒ ሲያዩኝ አሁን ይከፋቸዋል። ከዚህ የግድ ሆኖብኝ ነው እንጂ ወጣ ወጣ የምለው ከቢኒ በተለይ ተደብቄ ነው የምወጣው፣ አልነግረውም። እጃችን በር በሯን ላይ እንደሚያይ ይነግረኛል። ይሄ መታደል ነው። በመኖሬ ደስ የሚሰኝ ከሆነ፣ እኔ ስመጣ ሽምቅቅ የሚል ከሆነ፣ የሚርበተበት ከሆነ፣ የሆነ ጫና የምፈጥርበት ከሆነ፣ ሄደልኝ የሚል ከሆነ፣ ይሄ ለእኔ ውርደትና ኪሳራ ነው። ጌታ ያብዛልን። እነ ጳውሎስ ምን እኛን ልታዩን እንደምትናፍቁ ስንሰማ ደስ አለን።
ስለዚህ እኛስ አብረን ስንኖር እንደ ቤተ ክርስቲያን፣ እንደ ኮይኖኒያ በሁሉ ነገር ሙሉ መሆን እንደ ጌታ ቃል በወንጌል አገልግሎታችን፣ በትምህርታችን፣ በደቀ መዝሙር አገልግሎታችን፣ በረኝነታችን፣ ልጆችን ሕፃናትን ለነሱ ባለ ልብ፣ በጸሎታችን፣ በመካከላችን ባለው ህብረት፣ በሁለንተናዊ አገልግሎት ድሆችን በማሰብ በመርዳት፣ በአምልኳችን፣ በዝማሪያችን፣ በሙዚቃችን፣ በዝማሪያችን፣ በአስተዳደራችን፣ ሰውን በምናስተዳድርበት፣ ቁስን በምናስተዳድርበት፣ በሚስዮናዊ አገልግሎታችን፣ በሚዲያችን፣ በቴክኒካችን፣ በመንፈሳዊነታችን፣ በፍቅራችን፣ በወንድማዊ መዋደዳችን፣ በመተሳሰባችን ልቀን ስንገኝ የዛን ጊዜ እግዚአብሔር ይከብራል። ሩቅ ያለ ሰው ኦ አብሬ መስራት አለብኝ ይላል። እግዚአብሔር የበጀት ችግር የለበትም። የአቅርቦት ችግር የለበትም። የቱ ጋ ነው ያለነው እኛ? የቱ ጋ ነን? የቱ ጋ ነው እኔ ያለሁት? የኔ part የቱ ጋ ነው? ያ የያዝኩትን ነገር በመንፈሳዊነት በትጋት charisma ባለው፣ ይሄ መንፈሳዊነት ሲባል እንደው ድርቅ ያለ ሳይሆን፣ ይኸውላችሁ እዚህ የምታገለግሉ ሰዎች ቴክኒኩን ለምዳችሁ፣ አንዳንድ ጊዜ ቤተ ክርስቲያኑ ስንሆን ቴክኒኩን እንለምደዋል። ለምሳሌ እኔ ብዙ ዓመት ስለሰበኩ መስበክ እችላለሁ። የሆነ ጥቅስ አውጥቼ መናገር ስለተቻለ አይነገርም። ብዙ መዝሙር ስለምታውቁ ዘማሪ መሆን አትችሉ። Charisma፣ ከመንፈሳዊነት የላቀ መንፈሳዊነት፣ ብቃት፣ የጸጋ ስጦታ፣ ጽናት፣ ቅባት፣ ጨፍ የሚል ጌታ ይርዳን። ለሌሎች የሚደርስ ጽናት ደግሞ ድፍረት፣ በቦታው ላይ ጸንቶ ወደ ኋላ አለማፈግፈግ፣ መከራ ቢመጣ እምቢ ብሎ መታገስ። ይህ ብቻ አይደለም፣ character፣ ባህሪ የሚሸከም ባህሪ፣ በቀላሉ ኩርፍ የማይል፣ የማይናደድ፣ የማይበሳጭ፣ የማይቀየም ባህሪ፣ ቂም የማይዝ ባህሪ፣ ከሌሎች ጋር አብሮ የሚያኖር ባህሪ። አንዳንድ ጊዜ ጸጋ ይትረፈረፍና ይበዛና ባህሪ የለም። በባህሪ ምክንያት ባህሪ ማቅረቢያ ሳህን ነው። ይህንን እየጨመርን ስንሄድ እግዚአብሔር በእኛ ምክንያት ይመሰገናል። የመጨረሻ ጥቅስ ወደዛ ወደ ነገሥት ልውሰዳችሁ። እንዳልኳችሁ የእኔ መልእክቶች በአብዛኛው ሄዳችሁ እንድታዩአቸው፣ ራሳችሁ እንድትፈትሹባቸው፣ ውሳኔ እንድትወስኑ በወፍ በረር ነው የማቀርብላችሁ። በጥልቀት አንዱ ብቻውን ብዙ ቀን ልንቆይበት የምንችለው ነው። ግን ወደ ነገሥት መጽሐፍ ልውሰዳችሁ። አንደኛ ነገሥት ምዕራፍ 10 የአዜብ ወይም የንግሥተ ሳባ ማሳረጊያ። ስለዚህ ነገርና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር። እነሆ እኩሌታውን እንኳን አልነገሩኝም ነበር። ጥበብና ሥራ ከሰማኸው ዝና ይበልጣል። በፊትህ ሁል ጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችና እነዚህ ባሪያዎችህ ምንኛ ምስጉኖች ናቸው ካለች በኋላ አንተን የወደደ በእስራኤል ዙፋን ላይ ያስቀመጠህ አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር እስራኤልን ለዘላለም ወዷታልና ስለዚህ ጽድቅና ፍርድን ታደርግ ዘንድ ንጉሥ አድርጎ አስነሳህ። ሁለት ነገሮች ነው የምነግራችሁ። ሰዎች እኛ ውስጥ ያለውን የብልት ወይም በአካል ውስጥ ያለንን ተግባር በሙላት ተገልጦ ሲያዩ መደነቅ ይሞላባቸዋል፣ መገረም ይሞላባቸዋል። አብሬው በሆንኩ ይላሉ። እነከሌ እንዴት የታደሉ ናቸው ይላሉ።
እንደዚህ የምትሏቸው እጁን በጨበጥኩት ብላችሁ የምትናፍቁት ሰው ገጥሟችሁ ያውቃል? እኔ ብዙ ጊዜ እንደዛ ሰዎች ገጥሞኝ ያውቃል። እድል ሆኖ በጽሁፎች የሚያውቁኝ አንዳንድ ሰዎች ሲያገኙኝ እኔ እስክሸማቀቅ ድረስ በቃ የሆነ ነገር ይሆናሉ። ባለፈው ፓስተር ጌቱን አግኝቻቸው ነበር፣ የሐዋሳ ሕይወት ብርሃን ቤተክርስቲያን መጋቢና አግኝቻቸው አውርቻቸው አላወቁኝም እና መራዊ እባላለሁ፣ ይሄን መጽሐፍ ጽፌያለሁ፣ በጣም ነው የማውቀው። ድሮ ቻይና ብስክሌት ይዘው ሐዋሳ ሲሄዱ ከነሽበቱ ያኔ ነው የማውቀው፣ አላወቁኝም። ገርሞኝ ለዛውም የሐዋሳ ልጅ ሆኜ ብዬ ቅር ብሎኝ በቀደም ደወሉልኝ። ደግሞ ደወሉልኝና መራዊ ብለው ማነጋገር ሲጀምሩ እንዴ አግኝቼዎት እኮ ነበረ፣ መጽሐፌን እኮ ሁሉ ሰጥቼዎት፣ እንዴ አንተ ነህ እንዴ አሉ። አዎ ነኝ፣ እኔ እኮ ነኝ። እኔ እኮ ማን ልበላችሁ አሉ ቤተክርስቲያኑ ትልልቅ እነ ጋሽ መለሰ ወጉ፣ እነ ጋሽ ንጉሴ ተፈራ ምናምን ትልል በእነሱ እድሜ የሆነ ሰው ነበር ስጠብቅ የነበረው። ቲናዬም እንደዛ ብለሻል አለ ቱምቢን አንብበሽ። አዎ እሷም ቲናም ይሄንን ብላለች። እና በጣም ደስ አላቸው። አንድ አገልግሎትና ወይም ስራ አብሬ ተቀበልኩ። የሕይወት ብርሃንን ቤተክርስቲያን ታሪክ እንድጽፍ በቃ ተስማማን። አየር ላይ የጌታ ፈቃድ ነው ተባባልን። እና ሰዎች ሲያገኙን ሲደሰቱ እውነት እኔ ደስ ብሎኛል፣ አልዋሻችሁም። ምክንያቱም ፓስተር ጌቱ በጣም ስለምወዳቸው እና የሆነ ሰው ስታገኝ ወይ አገኘሁት እባክህ፣ አሁን እዚህ አገልጋይ አንዳንዴ ስጋብዝ አንዳንድ ሰው እባክህን አስጨብጠኝ የምትሉት አለ ወይ በአምልኮ ወይ በዝማሬ ወይ በስብከቱ የወደዳችሁት ሰው እግዚአብሔር መመርቃችሁ እንደዛ ያደርጋችሁ፣ ያን ሰው ያርጋችሁ። ሁለተኛ ምን አለች? እግዚአብሔር እንዴት የተባረከ ነው! አንተን በመካከል እግዚአብሔር በመካከላችን በመኖራችሁ ምክንያት በእናንተ ምክንያት ዛሬ የምጸልይላችሁ እግዚአብሔር ይክበር። ላንቺ ነው የምጸልየው፣ ለአንተ ነው የምጸልየው። በአንተ ምክንያት እግዚአብሔር በዚህ ቤተ ክርስቲያን ይክበር። ስለዚህ ዛሬ በአገልግሎት፣ በባህሪ፣ በትጋት፣ በእምነት፣ በጽናት ጸጋ እንዲጨምርላችሁ አጭር ጸሎት ጸልያለሁ።